የጨጓራ ባክቴሪያ ምንድን ነው? በምን ምክንያት ይመጣል? እንዴትስ መከላከል እንችላለን? ሕክምናና ምርመራውስ ምን ይመስላል? ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው በአንድ የጤና ጉዳይ ተመልሻለሁ። ቀደም ብዬ እንዳሳወቅኳችሁ ዛሬ ስለ ጨጓራ ባክቴሪያ ወይንም Helicobacter pylori የምናይ ይሆናል። ቪዲዮውን እስከ መጨረሻው ተመልከቱት፣ ታተርፉበታላችሁ፣ ብዙ መረጃዎችን ታገኙበታላችሁ ስለ ጨጓራ ባክቴሪያ። አዲስ ከሆናችሁ ደግሞ subscribe እንዳይረሳ፣ እንዲሁም share በማድረግ ለሌሎች እንዲደርስ አድርጉ። እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ የምናየው እንግዲህ ስለ ጨጓራ ባክቴሪያ ነው። እንግዲህ በሰውነታችን ካሉ፣ በምግብ ልመት ስርዓት ውስጥ ካሉ አካላችን ክፍሎች ውስጥ ጨጓራችን እጅግ ወሳኙ ነው። ትልቁ የምግብ መፈጨት ስርዓት ወይም ምግብ የመፈጨት ሂደት የሚከናወንበት ዋነኛው ስፍራ ጨጓራችን ነው እንደምናውቀው ማለት ነው። ይህም የሚሆነው ከዛው ከጨጓራና ከጣፊያችን በሚመነጩ የተለያዩ ኢንዛይሞች የበላነው ምግብ ተፈጭቶ ወደ ደማችን እንዲሄድ ይደረጋል። ከደማችን ጋር ወደ ተለያዩ የሰውነት ክፍላችን እንዲሄድ ይደረጋል ማለት ነው። ስለዚህ ጨጓራችን በምግብ ልመት ወይም በምግብ መፈጨት ስርዓት ውስጥ እጅግ ወሳኝ የሆነ የአካላችን ክፍል ነው። እንግዲህ ጨጓራችን በብዛት ይሄ ረቂቅ ተህዋሲያን የሚባሉ ጀርሞች የማያጠቁት የአካላችን ክፍል ነው በብዛት። ይህም የሚሆነው ጨጓራችን ውስጥ ባለው ጨጓራችን በሚያመነጨው hydrochloric acid ምክንያት ነው። ይሄ አሲድ እጅግ አደገኛ አሲድ ወይንም strong acid ከሚባሉት የሚመደብ ነው። ይሄም እንግዲህ ጨጓራችንን ለብዙ ጀርሞች ለመኖር የማይመች አድርጎታል ማለት ነው። ነገር ግን አንድ ባክቴሪያ እዚህ ውስጥ መኖር እንደሚችል ተረጋግጧል በሕክምና ሳይንቲስቶች። ይህም ባክቴሪያ Helicobacter pylori ይባላል። ጨጓራችን ውስጥ የጨጓራን አሲዳማ ሁኔታ፣ የጨጓራን አሲዳማ አካባቢ ወይም environment ተቋቁሞ መኖር እንደሚችል በሳይንቲስቶች ተረጋግጧል። ይሄ ባክቴሪያ እንግዲህ እንዴት ነው መኖር የቻለው የጨጓራን አሲዳማነት ተቋቁሞ ስንል የሚያመነጨው ኬሚካል ነው ይሄን ተቋቁሞ እንዲኖር ያደረገው። ይሄ እንግዲህ urease utilizing bacteria ይባላል። ዩሪያ የሚባለው ንጥረ ነገር በመጠቀም አሞኒያ የሚባል base ያመነጫል ይሄ ባክቴሪያ ማለት ነው። አሞኒያ የሚመነጨው ከዩሪያ ነው። ዩሪያ የሚባለው ንጥረ ነገር ተጠቅሞበት ኃይል ለማመንጨት ወይም እንደ ምግብነት ተጠቅሞ አሞኒያን ያመነጫል። ይህ አሞኒያ ደግሞ የ base ነት ጸባይ ያለው ነው። አሲድና base እንደምንታወቀው እርስ በርስ ከተጋጩ ወይም አንድ ላይ ከመጡ አንዱ አንዱን ያጠፋል ወይም አንዱ የአንዱን ኃይል ይቀንሰዋል እንደምናውቀው ማለት ነው። ስለዚህ ይህንን አሞኒያ የሚባለውን base ስለሚያመነጭ ጨጓራ ውስጥ ያለው አሲድን ኃይሉን ይቀንሰዋል ማለት ነው። ስለዚህ ይህንን ተቋቁሞ ለመኖር የሚያስችለው ዋነኛው ጸባዩ ይሄ ባክቴሪያ አሞኒያ የሚባለውን base በማመንጨቱ ነው ማለት ነው። ሌሎችም እንግዲህ ጂን ወይንም ከዘረመል ውስጥ፣ ከዚህ ባክቴሪያ ዘረመል ውስጥ ይህን አሲዳማነት ተቋቁሞ እንዲኖር የሚያደርጉት የተለያዩ ከዘረመል ጋር የተያያዙ ችሎታዎች ወይንም ሁኔታዎች አሉት ይሄ ባክቴሪያ። በዛ ምክንያት የጨጓራን አሲዳማ አስቸጋሪ ሁኔታ ተቋቁሞ መኖር ይችላል ከሌሎች ጀርሞች በተለይ ማለት ነው። ስለዚህ ይሄ Helicobacter የሚባለው ባክቴሪያ ከሌሎች ጀርም በተሻለ ጨጓራ ውስጥ ኖሮ ጨጓራ ውስጥ ደግሞ ህመም ሊያመጣ የሚችል ባክቴሪያ መሆኑን ተረጋግጧል ማለት ነው። ስለዚህ የጨጓራ ባክቴሪያስ ወይም የጨጓራ ባክቴሪያ የሚያመጣው በሽታ እንዴት ይከሰታል ስንል በዋናነት በምግብ እንዲሁም ከታማሚ በሚወጣ ሰገራ፣ ትውከት ሊሆን ይችላል፣ ምራቅ፣ ከሱ ጋር ንክኪ ያላቸው ሰዎች ወይንም በዛ በተበከለ ምግብና መጠጥ ከሰው ወደ ሰው ይተላለፋል። እንግዲህ ኢትዮጵያ ውስጥ በቅርብ በተሰራ ጥናት ከ52.2% በላይ የሚሆን ሰው በዚህ ባክቴሪያ እንዳለበት ጨጓራ ውስጥ ይነገራል። ስለዚህ ቢያንስ ከግማሽ በላይ የሚሆነው ኢትዮጵያውያን በዚህ ባክቴሪያ ጨጓራቸው ተጠቅቷል ተብሎ ይታሰባል ማለት ነው። እንደውም አንዳንድ ሀገራት ላይ እስከ 90% የሚሆነው ህዝባቸው የጨጓራ አለባቸው ተብሎ ይታሰባል። ስለዚህ ምን ያህል የተንሰራፋ እንደሆነ ከዚህ ማወቅ መረዳት እንችላለን። እንግዲህ መተላለፊያ መንገዶቹ እነኚህ ናቸው። በተበከለ ምግብ ወይንም መጠጥ ማለት ነው። እንዲሁም ደግሞ ቀጥተኛ የሆነ ንክኪ፣ የአንዱ ምራቅ ከሌላ ጋር የሚነካካ፣ ለምሳሌ አፍ ለአፍ መሳሳም ካለ የአንዱ ምራቅ ወደ አንዱ ሊተላለፍ ስለሚችል በዚህ ጊዜ ይሄ ባክቴሪያ ከአንዱ ወደ አንዱ ሊተላለፍ ይችላል ማለት ነው። ዋና መምጫ ምክንያቱ እንግዲህ ከሰው ወደ ሰው በመተላለፍ ነው ማለት ነው። በተበከለ ምግብና መጠጥ እንዲሁም ቀጥታ ከምራቅ ጋር የሚገናኝ የሚደረግ ግንኙነት ይህም ባክቴሪያ ከሰው ወደ ሰው ሊያስተላልፈው ይችላል ማለት ነው። ሌላው ደግሞ ከተወሳሰበስ፣ ማለት የባክቴሪያ የሚያመጣው በሽታ ለረጅም ጊዜ ከቆየ ምንድን ነው የሚያመጣው የሚለውን ስናይ ደግሞ መጀመሪያ የባክቴሪያ የሚያመጣው ነገር የጨጓራ መላጥ ነው። ወይም gastric ulcer የምንለው ጨጓራችን ግድግዳ እንዲላጥ ያደርጋል። ይህ የሚያመነጨው አሞኒያ የሚባለው ኬሚካል የጨጓራችን ግድግዳ እየበሳ እየጎዳ ስለሚሄድ gastric ulcer ወይም የጨጓራ መላጥ ያመጣል ማለት ነው። ይሄ ደግሞ ጨጓራችን ከተላጠ ጨጓራችን ውስጥ ያለው ያ አሲድ በዛ በተላጠ ጨጓራ ክፍል ውስጥ በመግባት እጅግ ከባድ የሆነ የማቃጠል ህመም እንዲኖር ያደርጋል ማለት ነው። ሁለተኛው ደግሞ ለሌላ ባክቴሪያ ያጋልጣል። እንዳልኳችሁ ይሄ አሞኒያ የሚባለው ኬሚካል የጨጓራን አሲዳማነት ስለሚቀንሰው ሌሎች ባክቴሪያዎችም እዛው ስለመራባት አመቺ ሁኔታ ይፈጠርላቸዋል ወይም አመቺ እድል ያገኛሉ። ስለዚህ ጨጓራችን በሌሎች ጀርሞችም እንዲጠቃ ሁኔታውን ያመቻቻል፣ መደላድሉን ይፈጥራል ማለት ነው። ሌላው ደግሞ ምግብ ልመትን ይረብሻል ወይንም ያዛባል። እንደምታውቁት ይሄ ባክቴሪያ በጣም ከተራባና ጨጓራችንን ከወረረው ጨጓራችን ሊሰራ የሚችለውን የምግብ ልመት ስርዓት እንዲዛባ ያደርገዋል። ስራውን በትክክል እንዳይሰራም ያደርገዋል ማለት ነው። ሌላውና ከባዱ የመጨረሻው ባክቴሪያ የሚያመጣው ጉዳት ደግሞ ከተባባሰ ማለት ነው የጨጓራ ካንሰር ሊያመጣ ይችላል። ለረጅም ጊዜ ከቆየና ካልታከመ የባክቴሪያ ጨጓራ ካንሰር ወይንም gastric melanoma የሚባለውን የካንሰር አይነት ሊያመጣ ይችላል ማለት ነው። ይሄ እንግዲህ እጅግ ከባዱ መዘዝ ነው በዚህ ባክቴሪያ የሚመጣው ማለት ነው፣ የጨጓራ ካንሰር ማለት ነው። እንግዲህ ሲወሳሰብ ይህንን ሊያመጣ ይችላል ማለት ነው። ምልክቶቹን ደግሞ እንዲህ በተከታታይ አሁን ምልክቶቹን ስናይ መጀመሪያው እንዳልኳችሁ ማቃጠል ይኖራል። ምክንያቱም ይሄ ባክቴሪያ በዚህ በሚያመነጨው base ምክንያት የጨጓራችን ግድግዳ ስለሚጎዳ ከፍተኛ ማቃጠልና ጨጓራ ህመም ይኖራል። በተለይም ደግሞ ሆድ ባዶ በሚሆንበት ጊዜ፣ ምግብ ሰው ካልተመገበ፣ ይህ ባክቴሪያ ያለበት ሰው በባዶ ሆድ ጊዜ እጅግ የተባባሰና ከባድ የሆነ ጨጓራ ማቃጠልና እንዲሁም ህመም ይኖረዋል። ሌላው ደግሞ ማቅለሽለሽ እና የምግብ ፍላጎት ማጣት ነው። ተደጋጋሚ የሆነ ማቅለሽለሽ እና ምግብ ፍላጎት ማጣት ወይም loss of appetite ብዙ ጊዜ ይሄ ባክቴሪያ በጨጓራቸው ውስጥ ባለ ሰዎች ላይ ይከሰታል። ሌላው ደግሞ ማስገሳት ወይንም ብስና የምንለው ነው። ብስና ወይም በተደጋጋሚ ማስገሳት ይኖራል። ሌላው ደግሞ ክብደት መቀነስ ነው። ያልታወቀ ምክንያቱ ያልታወቀ ክብደት መቀነስ ካለ፣ ማስገሳት ካለ፣ ጨጓራ ማቃጠል ካለ፣ እነኚህ ምልክቶች ካሉ ይሄ የጨጓራ ባክቴሪያ ምልክት ስለሚሆን በአፋጣኝ ወደ ሕክምና መሄድ ይኖርበታል ማለት ነው። በሕክምና ጣቢያስ ምርመራው ምን ይመስላል? እንዴት ነው ይሄ ባክቴሪያ መኖሩ የሚታወቀው ስንል የመጀመሪያው የሰገራ ምርመራ ነው። ይሄ stool antigen test ይባላል። የባክቴሪያው የተወሰነ ክፍል በላቦራቶሪ ታይቶ ባክቴሪያ መኖሩና አለመኖሩ በሰገራ ምርመራ ይረጋገጣል። ሁለተኛው ደግሞ የደም ምርመራ ነው ማለት ነው። የደም ምርመራ ውስጥ እንግዲህ ሰውነታችን ይሄ ባክቴሪያ በሰውነታችን በገባ ጊዜ ሰውነታችን የሚያመነጫቸው የሚያመርታቸው antibody የሚባሉ ነገሮች አሉ፣ ፕሮቲኖች ናቸው። እነኛ ፕሮቲኖች እንግዲህ መኖራቸው ከታወቀ ይሄ ባክቴሪያ አለ ተብሎ ስለሚታሰብ ሌላው የደም ምርመራ ነው። ሌላው ደግሞ የትንፋሽ ምርመራ ነው፣ ወይንም urea breath test ይባላል። እጅግ ወሰብሰብ ያለ ግን እጅግ ጥሩ የሆነ የምርመራ አይነት ነው። ባጭሩ ለመግለጽ ያክል ስለዚህ ምርመራ እንግዲህ ውስጡ process ኡ ትንሽ ረዘም ሊል ይችላል። ነገር ግን ባጭሩ ይሄ የሚሰጠን ታብሌት ወይንም ኪኒን መልክ አለ። እሱ ከተወሰደ በኋላ ከጥቂት ደቂቃዎች በኋላ የምንተነፍሰው ነገር ከዛ ኪኒን ውስጥ ከተሰጠን ውስጥ የሚወጣ ኬሚካል ነው፣ ካርበን የሚባል isotope። ያ ወጥቶ ከተገኘ እውነትም ይህን ዩሪያ የሚባለው ንጥረ ነገር የሚጠቀመው ይሄ Helicobacter pylori ወይንም ይሄ የጨጓራ ባክቴሪያ አለ ተብሎ ይወሰናል ማለት ነው። ስለዚህ በትንፋሽ ምርመራም ይሄ የጨጓራ ባክቴሪያ መኖሩ ይረጋገጣል በላብራቶሪ ማለት ነው። ሌላው ደግሞ biopsy ነው። Biopsy ማለት ከጨጓራ ትንሽ ክፍል ተወስዶ ምርመራ ይካሄዳል። በዚህም ይታወቃል ማለት ነው። ስለዚህ ዋነኛው ምርመራ ዘዴዎች የጨጓራ የሰገራ ምርመራ፣ የደም ምርመራ እንዲሁም የትንፋሽ ምርመራ ነው ማለት ነው። ይህን የጨጓራ ባክቴሪያ መኖሩን ለማረጋገጥ የሚደረገው ምርመራ ማለት ነው። ሌላው ደግሞ መከላከያና ሕክምናውን እናያለን። ሕክምናው ስናይ እንግዲህ ዋነኛ ዓላማዎቹ ሁለት ናቸው የሕክምና። የመጀመሪያው ባክቴሪያው ማስወገድ ወይም ባክቴሪያው ማጥፋት ነው። ሁለተኛው ደግሞ በባክቴሪያው ምክንያት የመጣውን የጨጓራ ጉዳት መቀነስ ወይም ጨጓራ ማዳን ነው። ስለዚህ ሁለቱንም ያማከለ ሕክምና ነው የሚካሄደው። ምክንያቱም እንዳልኳችሁ ይሄ የሚያመነጨው base ወይም አሞኒያ የሚባለው ኬሚካል ጨጓራ ላይ የሚያደርሰው ጉዳት ከፍተኛ ስለሆነ፣ ጨጓራ ብዙ ጊዜ ስለሚጎዳ ባክቴሪያ ማጥፋትና ጨጓራውን ደግሞ የተጎዳውን ጨጓራ ደግሞ መጠገን ወይንም ማዳን የሕክምና ዋነኛ ዓላማዎች ናቸው። እንግዲህ ይህም ባክቴሪያ ለማጥፋት ብዙ ጊዜ ሁለትና ከዛ በላይ መድኃኒቶች በአንዴ እንዲወሰድ ነው የሚደረጉት። በአንድ መድኃኒት ብዙ ጊዜ አይድንም። አይድንም ብቻ ሳይሆን ዋነኛው ዓላማው ምንድን ነው? የመድኃኒት መላመድን ለመቀነስ ነው። ይህ ባክቴሪያ መድኃኒት እንዳይላመድ ሲባል ቢያንስ ሁለትና ከዛ በላይ አንቲባዮቲክስ መድኃኒቶች እንዲሰጥ እንዲዋጥ ይደረጋል ማለት ነው። ስለዚህ ብዙ አይነት መድኃኒቶች ናቸው ያሉት። እንግዲህ እሱ በሐኪሞች ነው የሚወሰነው ማለት ነው። የተለያዩ እንደ clarithromycin፣ amoxicillin የመሳሰሉ ብዙ አይነት አንቲባዮቲክሶች አሉ። እነኚህ ሁለትና ከዛ በላይ፣ አንዳንድ ጊዜ ደግሞ እስከ አራት በአንዴ እንዲወሰድ ይደረጋል። ይሄ የመድኃኒት መላመድ እንዳይኖር። ሁለተኛው ደግሞ የጨጓራ ውስጥ የተከሰተውን የአሲድ መጠን የሚቀንሱ መድኃኒቶች ናቸው። ምክንያቱም ጨጓራ ከተጎዳ፣ ከተላጠ፣ ያ አሲድ በዛ በተላጠ ውስጥ ከገባ ከፍተኛ ህመምና ማቃጠል ሊያመጣ ስለሚችል ጨጓራ የአሲድ ምርትን ለመቀነስ የሚረዱ ይሄ proton pump inhibitors የሚባሉ እንደ omeprazole፣ pantoprazole፣ lansoprazole የመሳሰሉ የተለያዩ መድኃኒቶችም አብረው እንዲወሰዱ ይደረጋል ማለት ነው። ስለዚህ ሕክምናው በአጭሩ ባክቴሪያው ለማጥፋትና የተጎዳው ጨጓራ ደግሞ ለመጠገን ያለመ ሕክምና ነው የሚሰጠው ማለት ነው። እንግዲህ ባጭሩ ይህን ይመስላል። መከላከያው ደግሞ እንዳልኳችሁ የመጀመሪያው በምግብ፣ በመጠጥ እንዲሁም በምራቅ ልውውጥ ስለሚመጣ እነኚህ ነገሮች ጥንቃቄ ማድረግ ይኖርብናል። የመከላከያ መንገዶቹን በመተግበር ማለት ነው። ሌላው ደግሞ ቶሎ ሕክምና ነው። ይሄ ሊከሰት ይችላል፣ ነገር ግን ቶሎ ከታከመ በፍጥነት ሊድን የሚችል በሽታ ስለሆነ በፍጥነት መታከም ይኖርብናል። እንደዚህ ብስና፣ ቶሎ ቶሎ ማስነሳት፣ ማቅለሽለሽ፣ ጨጓራ ማቃጠል፣ ምግብ ፍላጎት ማጣት እንዲሁም ክብደት መቀነስ ካለ በፍጥነት ወደ ሕክምና በመሄድ መድኃኒቶችንም የታዘዙ መድኃኒቶችንም በአግባቡ በተባለው ጊዜ በመውሰድ ቶሎ ጨጓራችን ሳይጎዳ፣ የተባሉት መዘዞችም ሳይከሰቱ ይህም ባክቴሪያ በቀላሉ መታከምና መዳን ይቻላል ማለት ነው። ስለዚህ ባጭሩ ስለ ጨጓራ ባክቴሪያ ወይንም Helicobacter pylori ያስኩላችሁ መረጃ ይህን ይመስላል። እንግዲህ ይህንን በማድረግ ራሳችንን እንከላከል እላለሁ። እስከ መጨረሻው ድረስ ቪዲዮውን ስላያችሁ አመሰግናለሁ። በቂ መረጃ አግኝታችኋል ብዬ አስባለሁ። አዲስ ከሆናችሁ subscribe እንዳይረሳ፣ እንዲሁም share በማድረግ ለሌሎች አድርሱ። ይህ የጤና መረጃ ለሌሎችም እንዲደርስ እርዱ። እስከ መጨረሻው ድረስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ የጤና መረጃ እስከምንገናኝ ድረስ ቸር ሰንብቱ።